ሀገረ እግዚአ ኃያል በሀገረ አምላክነ። እግዚአብሔር ሳረራ ለዓለም። ይከብዳል እንዴ? አይከብድም። ከዚህ በፊት የምትልኳቸው ምስባኮች አይነት ነው። ስለዚህ እሱ እዚህ ላይ ይበቃናል። አሁን ወደ ዝማሬው እንሄዳለን። ዝማሬውን የሚያቀርብልን ሊቀ ዲያቆን ዘማሪ ነቢዩ ያቀርብልናል። ወደ ዝማሬው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ ቅዱስ ስፍራ የተሰበሰባችሁ የክርስቶስ ቤተሰቦች፣ የእመቤታችን የድንግል ማርያም ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በክርስቶስ ኢየሱስ ፍጹም ሰላም እንደምን ዋላችሁ? አሜን። የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ስለዚህ ጊዜ ስለዚህ ሰዓት ስሙ ለዘላለም የተመሰገነ ይሁን። ፍቅር ማረከኝ በሕይወቴ በዘመኔ እያልን ሁላችንም በንስሐ መንፈስ ሆነን እንዘምራለን። ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ፣ ፍቅር ማረከኝ በሕይወቴ በዘመኔ። ፍቅር ማረከኝ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ ለኔ መድኃኒቴ ፍቅር የማረከኝ በሕይወቴ በዘመኔ። አሁን ደግሞ እያጨበጨብን እልል እያልን በድንኳኔ እልልታ ሙሉ ነው እያልን በተረጋጋ ሁኔታ እንዘምራለን። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው፣ በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው፣ በማንነቴ ላይ እግዚአብሔር ታላቅ ነው። ፍላጻውን የጠላቴን ቁጣ መከተልኝ ወደ እኔ የመጣ፣ በራራልኝ በእርሱ በወዳጄ፣ ሰላም ሰፍኗል በጓዳ በደጄ። እልልታ ይገባዋል። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው፣ በማንነቴ ላይ እግዚአብሔር ታላቅ ነው። የመንገዴን ጥርጊያውን አቅንቶ የሰለለ ጉልበቴን አፍልቶ ከፊት ለፊት በድል ቀድሞልኛል፣ በምስጋናው ከኋላ ስቦኛል። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው፣ በማንነቴ ላይ እግዚአብሔር ታላቅ ነው። ስላልተወኝ አንዳች አጣ ብሎ ሙሉ ሰው ነኝ የለኝም ጎዶሎ፣ በከፍታ ብኖር በዝቅታ ደስተኛ ነኝ ሁልጊዜ በጌታ። እልልታ ይገባዋል። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው፣ በማንነቴ ላይ እግዚአብሔር ታላቅ ነው። ማማረር ማጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው፣ በማንነቴ ላይ እግዚአብሔር ስላልተወኝ አንዳች አጣ ብሎ ሙሉ ሰው ነኝ የለኝም ጎዶሎ፣ በከፍታ ብኖር በዝቅታ ደስተኛ ነኝ ሁልጊዜ በጌታ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው፣ በማንነቴ ላይ እግዚአብሔር። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው፣ በማንነቴ ላይ እግዚአብሔር ታላቅ። ምስጋናችንን ይቀበልልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች ካህናት፣ ወንድሞች ዲያቆናት፣ መምህራነ ወንጌል፣ አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንደምን አመሻችሁ። ቸርነቱ፣ ይቅርታው፣ ምሕረቱ፣ ማዳኑ የዘላለም የሆነ እግዚአብሔር አባታችን ስሙ የተመሰገነ ይሁን። መምህረ ጽድቅ ጌታና መድኃኒት ኢየሱስ ክርስቶስ በመካከላችን እንዲገኝ፣ እንዲያስተምረን፣ እንዲባርከን፣ እንዲገለጥልን፣ ፍቃዱን እንዲያሳውቀን፣ ወደ ፍቃዱ እንዲመራን ቅዱስ ፍቃዱ ይሁንልን። የሊዲያን ልብ የከፈተው ጌታ እግዚአብሔር መንፈስ ቅዱስ የሁላችንንም ልብ እንዲከፍት፣ ዓይነ ልቦናችንን አብርቶ እዝነ ልቦናችንን እንዲከፍትልን፣ የቅዱሳት መጻሕፍትን ምስጢር ከሁሉም በላይም ዛሬ ልንማረው ልናጠናቅቀው የተዘጋጀነውን የቅዱስ ፍቃዱን ምስጢር እንዲገልጥልን እንዲያሳውቀን ቅዱስ ፍቃዱ ይሁንልን። አሜን። ባለፉት ተከታታይ ትምህርቶቻችን ስለ እግዚአብሔር ፍቃድ አንስተን ተምረናል። የእግዚአብሔር ፍቃድ ምንድን ነው የሚለውን አይተናል። የእግዚአብሔር ፍቃድ በጎ፣ ደስ የሚያሰኝ፣ መልካም የሆነ እንደሆነም አይተናል። የእግዚአብሔርን ፍቃድ ለማወቅ ከኛ ምን ይጠበቃልም የሚለውን ነገር አይተናል። በልብ መታደስ፣ መለወጥ፣ ጸሎት ማድረግ የመሳሰሉትን አንስተን ተመልክተናል። ሌላው ያነሳነውና በይደር ያቆየነው የመጨረሻው ነጥባችን ፍቃዱን የምናውቅባቸው መንገዶች ምንድን ናቸው የሚለውን መደምደሚያ የሆነ ሐሳብ አንስተን በጥቂቱ አይተን በጊዜ ምክንያት የዛሬ 2 ሳምንት ትምህርታችን ላይ አቋርጠናል። ያው የዛሬ ሳምንት የቃና ዘገሊላ በዓል ነበር። ስለ በዓሉ ብቻ ተነጋግረን መሄድ ስለነበረብን ያን አድርገናል። እግዚአብሔር አምላካችን አሁንም በመካከላችን እንዲገኝ እንዲያስተምረን የፈቃዱን ምስጢር በተለይ ደግሞ ለግል ሕይወታችን ያለውን ፍቃድ የምናውቅበትን እውቀት፣ ጥበብ፣ መገለጥ እንዲሰጠን ቅዱስ ፍቃዱ ይሁንልን። አሜን። አንድ ሰው የእግዚአብሔርን ፍቃድ የሚያውቅባቸው ዋነኛ የሚባሉ መንገዶች አሉ። የእግዚአብሔርን ፍቃድ ደግሞ ለማወቅ እነኚህ ዋነኛ የምንላቸው መንገዶች ብቻ ልክ እንደ ልብስ ልኬት፣ እንደ ልብስ ስፌት፣ እንደ ጫማ ቁጥር 39ኞች እንዲህ አይነት፣ 40ዎች እንዲህ አይነት፣ 41ኞች እንዲህ አይነት የሚል mold እግዚአብሔር አዘጋጅቶ በዛ ውስጥ ግቡ፣ ይሄን አይነት ትከሻ ያላችሁ እዚህ ውስጥ ተገኙ ብሎ ፍቃዱን ሲያሳውቅ አላየንም። ለእያንዳንዱ ሰው እግዚአብሔር ፈቃዱን የሚገልጥበት የራሱ መንገድ አለ። እንደ ሰውየው ወይም እንደዛች ሴትዮ እምነት፣ እንደ ልምምዳቸው፣ እንደ መረዳታቸው፣ እንደ ብርታታቸው፣ እንደ ሁኔታቸው እግዚአብሔር ለነሱ ሕይወት ያለውን ፍቃድ የሚያሳውቅበት ብዙ መንገዶች አሉ። ከነኚህ ብዙ መንገዶች ግን በዛሬው ትምህርታችን አራት ዋና የምንላቸውን መንገዶች እንመለከታለን። እግዚአብሔር ፍቃዱን ሳይገልጥ ለሰው የቀረበት ጊዜ የለም። እግዚአብሔር ፍቃዴ ይሄ ነው ያላለበት ዘመን የለም። ፍቃዱን ያልገለጠለትም ሰው የለም። ልዩነቱ ሰዎች ወይ ከእግዚአብሔር ፍቃድ ጋር ይተባበራሉ ወይም ደግሞ የእግዚአብሔርን ፍቃድ አይፈልጉትም፣ ይተውታል የሚለው ነገር። በዚህ መነሻነት እነኚህ አራቱ ነገሮች ከእግዚአብሔር ፍቃድ ጋር ለመተባበር እጅግ በጣም ጠቃሚዎቻችን ዋና ዋና መንገድ ማመልከቻ ስለሆኑ አንስተን እንመለከታቸዋለን። እያንዳንዳችሁ በመንፈሳዊ ሕይወት በበረታን፣ በእግዚአብሔር ቃል እውቀት ባደግን፣ በጸሎት ሕይወታችን በጠነከርን፣ መንፈሳዊ ሕይወታችን እውነተኛ ልምምድ በኖረው መጠን እየተለወጥን ፍቃዱን እያወቅን እንመጣለን።
እዚህ ጋር አብረን ማንሳት የምንፈልገው የእግዚአብሔር የፍቃዱ መገለጫ መንገዶች እንደየዕድሜያችን፣ እንደየደረጃችን፣ እንደየመንፈሳዊ የብቃት ደረጃዎቻችን ይለያያል። እንደየምንውልበት ቦታ እግዚአብሔር በብዙ መንገድ ፍቃዱን ሊገልጥልን ይችላል። በማይመስል መንገድ ነው ብለን በማናስበው መንገድ እግዚአብሔር የፍቃዱን ምስጢር ሊያሳውቅ ይችላል። እግዚአብሔር እንዲህ የሚያሳውቅ አምላክ ከመሆኑ አንጻር አንድ ሰው የእግዚአብሔርን ፍቃድ ለማወቅ የእግዚአብሔርን ፍቃድ ለመረዳት ራሱን ማዘጋጀት መቻል አለበት። እንደየመጠኑ፣ እንደየደረጃው፣ እንደየመንፈሳዊ ብቃቱ። በጣም ነው የሚገርመው። አንዳንድ ሰዎች በማይገባ ቦታ ሆነው እነርሱ በማይገባ ሁኔታ ተገኝተው በዛው አይገባም በሚባለው ነገር ውስጥ እግዚአብሔር ድምፁን ያሰማቸዋል። በዘማውያን፣ በዘፋኞች ዘፈንና ግጥም ውስጥ አይገባህም፣ አታድርግ የሚል መልእክት የእግዚአብሔር ፍቃድ የሆነው ወይም ያልሆነው ነገር በስካር ቤቶች፣ በዝሙት ጓዳዎችም ውስጥ እግዚአብሔር ሊያሰማ ይችላል። አባ እንጦንስ የተባለው ታላቅ አባት ዓለምን ትቶ በጀመረው መንፈሳዊ ጉዞ ውስጥ በአንድ ቦታ ላይ ተቀምጦ፣ ለከተማዋ ቅርብ የሆነች ቦታ ላይ ተቀምጦ ብቻውን ራሱን ለክርስቶስ ሙሽራ አድርጎ አቅርቦ ከዓለም ፍቅር ከሴት ፍቅር ራሱን አርቆ ይኖራል። ገና የምንኩስና ሕይወት በደንብ አልተጀመረበትም። ያው እሱ ነው ወጣ ነው። ሴቶች ተሰብስበው መጥተው የዝሙት ወሬ ያወራሉ። ውሃ ሊቀዱ ነው የመጡት። የሴቶች ብቻ የሆነ ወንዶች ቢኖሩ የማያወሩት ድንገት ሲነገር አሳፋሪ የሆነ እንዲሁ የዝሙት ወሬ ያወራሉ። ይሄዱልኛል ብሎ ታገሰ። ያው ብዙ ጊዜ ሴቶች አብረው ሲገናኙ የትኛውንም የወሬ አይነት በአጭሩ አይቋጩት አይደለም፣ አብሮ ስንሆን ማለት ነው። በጣም ይሰፋል። አረዘሙት። ታገሰ፣ ታገሰ፣ ታገሰ። ከዛ ተቆጣ። ተቆጥቶ በተግሳጽ ይናገራቸው ጀመር። እና አንዷ ሴት መጣችና እንጦንስ ልትለይ ከፈለግ ቦታው ይሄ አይደለም አለችው። ያ ቃል ለእንጦንስ ወደ ገዳማዊ ሕይወት የገባበት አጋጣሚ ነበር። እመኒ ፈቀድከ ትኩን መነኮስ፣ እመኒ ፈቀድከ ትኩን መነኮስ እያለ ሄደ። ማናት እንዲህ ብላ የነገረችው? አንዲት በእኛ መመዘኛ፣ በእኛ እውቀት፣ በአባ እንጦንስም እውቀት፣ በሁላችንም እውቀት ምን አይነት ሴት ናት? ዘማዊ ሴት አይደለም? ያው ንግግሯ ስለሚገልጣት ማለት ነው። የእግዚአብሔርን ፍቃድ ልክ በእንደዚህ አይነትም ደረጃ እንረዳዋለን። የእግዚአብሔርን ፍቃድ ደግሞ ሰው አድጎ ትልቅ ደረጃም ላይ ሲደርስ ያውቀዋል። ይኸው አባ እንጦንስ ከ65 ዓመታት ራሱን ለእግዚአብሔር ብቻ ሰጥቶ ኖሮ በዘመኑ ፍጻሜ ላይ እግዚአብሔር ሆይ የዚህ ሕይወት የዚህ መገለጥ ይሄ የገለጥክልኝ የሰጠኸኝ ትልቅ ራእይ ጀማሪ አባት መጀመሪያ እኔ ስለሆንኩኝ አመሰግናለሁ አለ። 105 ዓመት አካባቢ ሆኖታል በዚህ ዕድሜ። እግዚአብሔር አንድ ድምፅ አሰማው። አሁን በማን ነው የተናገረው መጀመሪያ ላይ ብለናል? በዛች ሴት አይደለም? አሁን አደገ አደገ አደገና እግዚአብሔርን ድምፁን መስማት ጀመረ። እንጦንስ አቤት፣ ወደዚህ በረሃ ሄደህ አባ ጳውሊን አግኘው፣ በክርስቶስ ፍቅር ልቡ የነደደው ታገኘዋለህ ጳውሊን አለው። ያው ጳውሊ ነው፣ አባ አይደለም። ያኔ እግዚአብሔር ምን እንዳለው ገባው። ምን እንዳለው ገባው። አትታበይ፣ አትኩራ፣ ካንተም የሚበልጥ አለ፣ ትሁት ሁን እያለው ቅድም ደረቱን እየደቃ አይደል ሄደ የምንለው አሁንም ተመሳሳይ ነገር አለ። አዎ አለ። ከስንት ዓመታት በኋላ ነው እያልኳቸው ያለው? በ65 ዓመቱ እኮ አይደለም። በጣም እኮ የሚገርም ነው። ከ65 ዓመታት በኋላ አሁንም ደረቱን እየደቃ ቀጥ ብሎ ሄደ። ከታላቁ ባህታዊ ከአባ ጳውሊ ጋር የክርስቶስን ፍቅር፣ የእግዚአብሔርን ነገር፣ የመለኮትን ምስጢር፣ መጻእያቱን በሙሉ ተነጋገሩ። በሚያስገርም ግርማ ሞገስ፣ በመንፈስ ቅዱስ ሙላት አባ ጳውሊ እንጦንስን አነጸው። አሁን የእግዚአብሔርን ፍቃድ ተረዳ። በሕይወታችን ልክ እንደዚሁ ተጀምረው የሚመጡ አሉ። እስኪ አሁን ከቤተ ክርስቲያኑ ታሪክ ጀምር። ከመነኮሳቱ ከአባቶቻችን ሕይወት አየን። ወደ መጽሐፍ ቅዱስ እንግባ። በየደረጃችን እግዚአብሔር ፍቃዱን ሳያሳውቀን ቀርቶ አያውቅም። ያሳውቀናል ሁሌ። ሰዎች ግን ምንድነው ልዩነታቸው? ምንድነው ችግራቸው ከተባለ እነርሱ በያዙት በተሞሉት ራሳቸውን ባከበሩበት መጠን ሌላውን መስማት ስለሚቸገሩ ይሄው አለመስማት ይሄድ ይሄድና ያድግ ያድግና እግዚአብሔርንም አለመስማት ይሆናል። ልቡን ግን የሰጠ ሰው እግዚአብሔር በአንድም በሌላም መንገድ ሲናገረው እግዚአብሔርን መስማት በፍጹም አይቸገርም። አሁን እንደ ዋና እንዲሆኑ አራቱን የእግዚአብሔርን ፍቃድ የምናውቅባቸው ዋነኛ ብለን የያዝናቸውን መንገዶች እንደ ማነጻጸሪያ ሆኖናል። አንደኛ የእግዚአብሔር ቃል፣ ሁለት መንፈስ ቅዱስ ወይም እግዚአብሔር የሚሰጠን ሰላም፣ በነገሩ ላይ የሚኖረን ሰላም፣ ሶስተኛ አካባቢያዊ ሁኔታዎችና አራተኛ መንፈሳዊ ምክር ናቸው። የእግዚአብሔርን ፍቃድ የምናውቅባቸው ዋነኛ የምንላቸው መንገዶች። አንደኛውን የእግዚአብሔርን ቃል እናንሳ። እግዚአብሔር ፍቃዱን በመጽሐፍ በቃሉ ይነግረናል። ቃሉ እንዲህ የተነገረ እግዚአብሔር አንድን ሰው ብቻ ያነጋግራል፣ ለይቶ ያነጋግራል። እግዚአብሔር ግን ልክ ዙፋኑን በሚሸከሙት በኪሩብ እንዳሳየን ብዙ ዓይኖች ናቸው አይደል ያሏቸው? የእግዚአብሔር ባህሪ መገለጫ ነው። እነሱ እግዚአብሔር ሆነው አይደለም፣ ፍጡር ናቸው፣ መላእክት ናቸው። እግዚአብሔር ሁሉን የሚያውቅ፣ ሁሉን የሚያይ፣ ሁሉን የሚሰማ የእሱ ብቻ የሆነ ባህሪው መገለጫ የሆነ ነገር በእኛ ውስጥ ይደረጋል። እዛ ጋር ለተቀመጠችው እህቴ እግዚአብሔር አንድ ነገር እየነገረው፣ እዚህ ጋር ላለው ከኔ ለሚበልጠው ትልቁ ወንድሜ እግዚአብሔር ሌላ ነገር ይነግረዋል። ውጭ ላሉት እንደዛው እያስተላለፈ መኪና ላሉትም ለየራሳቸው ይናገራል። ሰዎቹ እያንዳንዱ ሰው ፈቃዱን ሊፈጽም ተዘጋጅቶ ሲመጣ እግዚአብሔር አንዴ በሚወጣው ቃል ሁሉንም ይናገራል። እጅግ በጣም የሚያስገርም ነው። ልክ መጽሐፉንም ስናነብ ይህ ድንቅ ነገር ነው። እግዚአብሔር ይክበር ይመስገን። መጽሐፍም ስናነብ ተመሳሳይ አንድ ቃል ለትላንትና እውቀታችን ደረጃችን የእግዚአብሔርን ፍቃድ አውቀንበት ለዛሬ እውቀታችን ደረጃችን ደግሞ ሌላ ያደገ የሚያስገርም የእግዚአብሔርን ፍቃድ ደግሞ እናውቅበታለን። በተመሳሳይ ሁኔታ ያንኑ ቃል የተለያዩ ሰዎች አሁን የምሰጣችሁን ጥቅስ ሄዳችሁ በጸሎት ሆናችሁ ስታነቡት እንደየደረጃችሁ ለየራሳችሁ ሕይወት እግዚአብሔር በቃሉ ውስጥ ፍቃዱን ይነግራችኋል።
እግዚአብሔር በቃሉ የሚናገረው ቃል አለ። የእግዚአብሔር ቃል ሁለት አይነት የእግዚአብሔር ቃል አለ። አንብበን የምናየው የእግዚአብሔር ቃል አለ። እግዚአብሔር ደግሞ በቃሉ አማካኝነት የሚናገረን የመንፈስ ቅዱስ ድምፅ ደግሞ አለ። በእነኚህ በእግዚአብሔር ቃል መነገሮች መነበቦች ውስጥ እግዚአብሔር ለሰዎች ይናገራል ፍቃዱ። ለማንኛውም ሁኔታ ነው። ይህንን ያዝ፣ ይህን ተው ለማለት፣ ይህን አድርግ፣ ይህን አታድርግ ለማለት፣ ወደዚህ ደረጃ ከፍ በል ለማለት። ይሄ ብቻ እንዳይመስላችሁ በጣም የሚገርመው በጣም እኛ ተራ ለሚመስለን ነገር እግዚአብሔር ቃል ይናገራል። የሚሰሙት ይጠቀሙበታል። ዳዊት በመዝሙር 119 ቁጥር 105 ላይ ሕግህ አለ ለእግሬ መብራት ለመንገዴ ብርሃን ነው ይላል። በጣም የሚገርም እኮ ነው። የእግዚአብሔር ሕግ ለእግራችን ምንድን ነው? መብራት። ለመንገዳችንስ ምንድን ነው? ብርሃን። ለሚሄደው ለእያንዳንዱ ለእግሬ ንቅናቄ እርምጃ፣ ለምጓዘው መንገድ መብራት ብርሃን እግዚአብሔር ቃል ነው ያለ ነው ዳዊት። ቃሉን አንብቦ የሚወጣ ጠዋት እግዚአብሔር ዛሬ ደግሞ በቃሉ ምን ይነግረኛል ብሎ የሚዘጋጅ ሰው እግዚአብሔር ይነግረዋል ማለት ነው። በዚህ ውስጥ በግልጽ እግዚአብሔር የሚነግረን ነገር አለ። ድንገት ለሁላችንም ማዕከላዊ ቃል ለመጠቀም ያክል ይሄን ቃል ልጠቀመው፣ እንደ መርህ ደግሞ የሚያስቀምጥልናል፣ በግልጽ የሚነግረናል። አሁን ቅዱስ ጳውሎስ ለምሳሌ በግልጽ የሚነግረንን አንደኛ ተሰሎንቄ 5:16-18 ስናነብ ሁል ጊዜ በጌታ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። ይሄን ጥቅስ አንድ ሰው ጸለይኩ ጸለይኩ ምን አመጣ እየባሰ ነው የመጣው ሲል በግልጽ ሳታቋርጥ ጸልይ የሚል ትምህርት እግዚአብሔር ያሰማዋል። ሳታቋርጥ ጸልይ። መጽሐፍ ቅዱስን ሲያነብ ሳያቋርጡ እንዲጸልዩ የሚል ምሳሌ ነገራቸው የሚለውን ነገር ይሰማል። አስተዋይ ሰው፣ ጠቢብ ሰው አሜን እሺ ጌታዬ ብሎ ምን ማድረግ ነው የሚጀምረው? መፈጸም። አያድርበትም፣ አይውልበትም። በግልጽ የተቀመጠ ነው። ኒቆዲሞስ በሌሊት መጣ ወደ ጌታ። መምህር ሆይ አንተ ከእግዚአብሔር ተልከህ እንደመጣህ እናውቃለን። የምታደርጋቸውን ነገሮች በሙሉ ከእግዚአብሔር ያልሆነ ሰው አይፈጽማቸውም እያለ እያመሰገነ ሲመጣ ዳግመኛ ተወለድ። በጣም አይገርም? ግልጽ ቃል ነው አይደለም የመጣለት። ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግሥት አይገባም። ቃሉ በግልጽ ተነገረ። አሁን ኒቆዲሞስ የመጣበትን መንገድ እዩት። የአይሁድ ሸንጎ አባል ነው። የአይሁድ ሸንጎ አባላት በሺህ ከሚቆጠሩ በመቶ ሺህ ከሚቆጠሩ አንድ ጸሐፍት፣ ሁለት ካህናት፣ ሶስት የእስራኤል ሊቃውንት ከሚባሉ ሰዎች ተመርጠው 72 የተሻሉ ሰዎች አባላት የሚሆኑበት ሸንጎ ነው ሲናጎግ፣ የአይሁድ ሸንጎ። የዛ አባል ነው ኒቆዲሞስ። አዋቂ ነው ማለት ነው አይደል? ትልቅ ደረጃ ላይ ያለ ሰው ነው። እግዚአብሔር ግን በግልጽ ሲነግረው መልእክቱን አስተላለፈለት። ብዙ ማናውቀው ነገር አለ በሕይወታችን ያልደረስንበት አለ። ዕለት ዕለት እየደረስንበት የምንሄድ እግዚአብሔር ይሄንን የእርሱን ድንቅ የሆነው የማይደረሰውን እውቀት የሚያሳውቅበት መንገድ አንዱ በቃሉ ነው። ለምን? እግዚአብሔር በስብከት ሞኝነት የሚያምኑትን ሊያድን ፍቃዱ ስለሆነ። እንደ በጣም አይገርማችሁም? አንድ ሰው ለሕይወት ዘመኑ research ሰርቶ አጥንቶ በዚህ ጉዳይ ላይ እርግጠኛ ሆኜ ከ10 ዓመት በኋላ ወስናለሁ የሚለውን ነገር እጁን አጣምሮ ቁጭ ብሎ እስኪ እግዚአብሔር ዛሬ ተናገረኝ ብሎ ሲመጣ ይሄን አድርግ። ይሄ ሰውዬ በእርግጠኛነት 10 ዓመት ቢያጠና ስለ ሕይወቱ የሚደርስበት እውነት ካለው እውነተኛ ለሕሊና ሆኖ ካጠና ከ10 ዓመት በኋላ ይደርስበታል። ለምን ግን 10 ዓመት ያጠፋል? በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር ምንድን ነው ፈቃድ። እዚህ ላይ ክብር የለም። እዚህ ጋር የእውቀት ደረጃ የሚባል የለም። እዚህ ጋር እኔ ነኝ ከገሌ የምማረው የሚባል ነገር የለም። እግዚአብሔር ትላልቆቹን በትናንሾች ለእኛ ያስተምራችኋል። ብርቱዎቹን እናንተን በደካሞች ለእኛ ያስተምራችኋል። እግዚአብሔር ደካማውን ነገር ይጠቀማል፣ ብርቱንም ሰው ይጠቀማል። እውነቱ ይሄ ነው። አሁን በእኛ ቤተ ክርስቲያን ሁሉም ሊቃውንት የቅዱስ ያሬድ ልጆች ናቸው አይደለም? ልክ ነኝ ቀሲስ አይደለም? እውነት ነው። የቅዱስ ያሬድ ልጆች ናቸው አይደለም? ሊቀ ዲያቆናት ሁሉም የዜማው ቤቱም የመጽሐፍ ቤቱ። ቅዱስ ያሬድን ግን እግዚአብሔር ያስተማረው በሕይወቱ ውስጥ እቺ እናንተ የ turning point እንደዚህ የምትሏትን ፍጹም ለውጥን የለወጠው ትምህርት የተማረው ያሬድ ከምንድን ነው? ከምንድን ነው? ከትል ነው አይደለም? ትል፣ ሰው ከትል ይማራል። ጴጥሮስን ሊቀ ሐዋርያት እንለዋለን። ታላቁ አባት ሐዋርያው ቅዱስ ጴጥሮስ ጌታ አንተ አለት ነህ አለው። ጴጥሮስን ንስሐ ያስገባችው ዶሮ ናት። ዶሮ መማር የሚፈልግ በደንብ ይማራል ከምንም ነገር። ከኛ የሚጠበቀው የእግዚአብሔር ፍቃድ በግልጽም ሲነገረን በመርህም ሲነገረን ለመማር መምጣት ነው። እንደ መርህ ሆነው ደግሞ የሚነገሩን አሉ። አጠቃላይ መርህ ሆነና እኛ እንደ ምርጫችን እየፈጸምነው የምንሄድ ማለት ነው። ለምሳሌ እግዚአብሔር አግባ ሊል ይችላል። ስታገባ ግን ቁመቷ ይሄን ያህል፣ ጠባዩ ይሄን ያህል፣ የቆዳ ቀለሟ ይሄን ያህል ይለናል ብሎ ያውቃል እግዚአብሔር? ብዙ ሰዎች በዚህ ይሳሳታሉ። አይልም እግዚአብሔር። ምርጫ ደግሞ ለእኛ ተሰጥቶናል። ይህንና ይህን የመሳሰለው ነገር እንደ መርህ የሚቀመጥልን አንደኛው በምን ሁኔታ ነው የሚገለጠው መሰላችሁ? አእምሮን በሚያልፍ ሰላም ነው። ፊልጵስዩስ ምዕራፍ 4 ቁጥር 7 ላይ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። ልባችንና ሐሳባችንን አእምሮ የሚያልፍ ሰላም ተሰጥቷል፣ ተጠብቆልን የምናገኘው የእግዚአብሔር ፍቃድ አለ። እዚህ ላይ ጥቂት ጥንቃቄዎች ያስፈልጋሉ። አንድ፣ የእግዚአብሔርን ቃል በተለይ በማንበብ ፍቃዱን ስንወስድ አውዱን እንጠብቅ፣ በደንብ አውዱን እንጠብቅ። ነገሮችን በማይገናኝ መንገድ ከራሳችን ጋር ልናገናኝ አንሞክር። በጣም ጥንቃቄ ያስፈልገዋል። አንዱ ሰው ነው አሉ ግልጥ አደረገ። ማቴዎስ 27 ወጣለት ቁጥር 5 ነው። ብሩንም በቤተ መቅደስ ትቶ ታንቆ ሞተ የሚል አገኘ። በስመ አብ ወወልድ ወመንፈስ ቅዱስ አለና እንደገና መልሶ ሲገልጥ የሉቃስ ወንጌል ምዕራፍ 10 ወጣለት አለ። ሂድ አንተም እንዲህ አድርግ ነው ያለው። እንዴ አለ። እንደዚህ የሰይጣን መጫወቻ እንዳንሆን ከጸሎት ጋር በመንፈስ ሆነን እግዚአብሔርን ከልቦናችን እየጠየቅነው ቃሉን ማንበብ እጅግ በጣም ይጠቅማል። አውዱን እንዳለ መውሰድ እጅግ በጣም ይጠቅማል። ስንማርም በጉባኤ አንድ ሰው የነገረ መለኮት መሰረታዊ ትምህርቶች ሊሆኑ ይችላሉ። የግብረ ገብ ተግሳጾች ሊሆኑ ይችላሉ። ስለ ሕይወት ጉዳይ ሊሆኑ ይችላሉ። በአንዳንድ ጉዳዮች ላይ ለሚሰጡን ትምህርቶች የምንወስዳቸውን ጥቅሶች እንደ ቤሪያ ሰዎች በመሆን ማንበብ፣ ማዳመጥ።
ነገሩ እንዲሆንን እያሉ ቃሉን እየመረመሩ መጻሕፍትን እያነበቡ ይልና በሙሉ ልብ ግን ምን አረጉት? ተቀበሉት። ይሄ ነው የመንፈሳዊ ሕይወት የእግዚአብሔርን ፍቃድ ማወቂያ መንገዳችን። የምንሰማውን በጸሎት መንፈስ አንተ ተናገረኝ ብለን ሰምተን ቁጭ ካልን በኋላ አንዳንዴ ሰዎቹ የራሳቸውን ፍቃድ ሊናገሩ ስለሚችሉ፣ ምኞታቸውን ስለሚያወሩ፣ ሐሳባቸውን ሊነግሩን ስለሚችል የሰጡንን ጥቅስ ሙሉ አውዱን አንብበን የሚመሳከሩ ጥቅሶችን አይተን መጻሕፍትን በማንበብ በጸሎት ከመረመርነው በኋላ ምን ማድረግ አለብን? በሙሉ ልባችን እነኚህ እንዳንሳሳት በስተት ትምህርትና መንገዶች እንዳንወሰድ ማድረግ ያለብን ጥንቃቄ ነው። እግዚአብሔር በቃሉ ፍቃዱን ይናገራል። በቅዱስ ቃሉ ውስጥ ምኑን ይነግረናል? ፍቃዱን ይነግረናል። ሁለተኛ ነጥብ፣ የእግዚአብሔርን ፍቃድ የምናውቅበት መንገድ ለዛ ጉዳይ እግዚአብሔር የመንፈስ ቅዱስ ሰላም ውስጣችን ሲሰጠን አንዱ ትልቁ ምልክት ነው። ውስጣችን እርፍ ሲል፣ ውስጣችን ሰላም ያገኘበት ነገር ዓለም የማይሰጠንን ሰላም የሚሰጠን ማን ነው? ክርስቶስ ነው አይደለም? ራሱ ተናግሯል። ያ ሰላም ለሚያገኝበት ጉዳይ ውስጣችን እሺ ብሎ መቀበል መቻል አለበት። ውስጣችን እየታወከ እንዳያስቸግረን መጠንቀቅ አለብን። ፊልጵስዩስ ምዕራፍ 2 ቁጥር 13 ላይ ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና ይለናል ቅዱስ ጳውሎስ። እውነት ነው። መፈለግንም ማድረግንም እግዚአብሔር በውስጣችን እየተሳሳቡ እየተቀራረቡ ሲመጡልን ያ የማን ፍቃድ ነው? የእግዚአብሔር ፍቃድ ነው። ሰላም የሚሰጠን ነገር አለ። ይሄን ሰላም በደንብ ድንበሩን ማስፋት ያስፈልጋል። ሰላም የሚሰጠን ቃል ሲነገረን እሺ ብለን ሰላሙን መቀበል መቻል። ሌላው የሰው ልብ መንገዱን ያዘጋጃል፣ እግዚአብሔር ግን አካሄዱን ያቀናለታል ተብሎ ተጽፎልናል በዚህ በመጽሐፈ ምሳሌ ምዕራፍ 16 ቁጥር 9 ላይ። እኛ እየሄድን እኛ እየተዘገጃጀን እግዚአብሔር ሰላም እየሰጠ የሚያቃናልን ሲሆን እንዳንሳሳት ያን ሰላማችንን እንፈጽም። አሁን ብዙ ሰዎች ትዳር ላይ የጓደኛቸውን ስኬት የጓደኛቸውን ውጤት ይወስዱና ውስጣቸውን ሰላም የሚሰጠውን ነገር ያልፉታል። ሀብት ይሆናል መመዘኛቸው፣ ስኬት ይሆናል መታያቸው። እግዚአብሔር ውስጣቸው ሰላም እየሰጠ ላለው ነገር ትኩረት አይሰጡትም። ይህ ብዙ ጊዜ በተደጋጋሚ የሚሰራ ስህተት ነው። ሰላም የሚሰጠን ግን ከሆነ ከየትኛውም ድንበር ወጥተን መሄድ መቻል ያለብን ወደዛው። ከየትኛውም ድንበር ወጥተን ከሀብት፣ ከእውቀት ደረጃ እሷ PhD ኖሯት እሱ 12ኛ ክፍል ተማሪ ሊሆን ይችላል። እሱ ባለጠጋ ሆኖ እሷ ድሃ ልትሆን ትችላለች። እሷ የሌላ ወገን ልትሆን ትችላለች። በቋንቋ በትውልድ ቦታ ከማን ጋር ነው ሰላም የሚሰማን? እናርገው። የትኛውም ቋንቋ፣ የትኛውም ሰው፣ የትኛውም የኑሮ ደረጃ ሰላማችንን አይተካው። እግዚአብሔር ማስተዋሉን ይስጠን። እንግዲህ ቆላስይስ 3:15 እንደ ተጨማሪ ምንባብ ልስጣችሁ ከጊዜ አንጻርና እዚህ ላይ በጣም የሚረብሹን ነገሮች አሉ። ይሄ የመንፈስ ቅዱስ ሰላም ተሰጥቶን የምንቀበለውን ነገር እንዳንቀበል የሚረብሹን ነገሮች ስላሉ መውሰድ ያለብንን ጥንቃቄዎች እዚህም ላይ እናንሳ። አንደኛውና የመጀመሪያው ነጥብ የሚያውከን ምንድን ነው መሰላችሁ? ኃጢአት ነው።
አሁን ሰው በዚህ አይነት ነገር በጣም በጣም እጅግ በጣም ብዙ ሰው ይሳሳታል። ብዙዎቻችን የምንስትባቸው የምንወድቅባቸው ነገሮች ናቸው። ኃጢአት እያወከን የኃጢአት ማወክን እግዚአብሔር ከሰጠን ሰላም ጋር እንቀላቅለውና ያንን የእግዚአብሔርን ሰላም መከተልና መቀበል ትተን በኃጢአት ምክንያት በታወክነው ሁከት ምክንያት እግዚአብሔር የሰጠንን ሰላምና ፍቃዱ የሆነውን ነገር እንጥለዋለን። ውስጥ ይረበሻል ሊል ይችላል። ውስጥህ እየተረበሸ ያለው እየሰራህ ባለኸው እግዚአብሔር እንጀራ አድርጎ በሰጠህ ስራህ ላይሆን ይችላል። በምትኖርበት ቦታ ላይሆን ይችላል። ባጫሃት በዛች ልጅ ላይሆን ይችላል። እሷ ውስጥ ያለ ፍጹም ሰላም የመንፈስ ቅዱስ ኃይል አንተ ውስጥ ካለ ኃጢአት ጋር እየተጋጨ ነው። ስለዚህ መፍትሄው ምንድን ነው? ያልተናዘዝነውን ኃጢአት መናዘዝ ነው መፍትሄው። መናዘዝ፣ በኑዛዜ ማስወገድ። በኃጢአታችሁ ተናዘዙ ነው አይደለም የተባለው? መናዘዝ ውስጣችን ያለውን ኃጢአት ከኛ ማውጫ መንገድ ነው እግዚአብሔር የሰጠን። ስለዚህ በእንዲህ አይነት ነገር እንዳንሳሳት ኃጢአቶቻችንን እንናዘዝ። ስሜቶች አሳሳች ናቸው። ስሜት በጣም ያስቸግራል አይደለም? ያው ስሜት በቅዱሳት መጻሕፍት ትምህርት ውስጥ ስሜትን የፈጠረው ማን ነው? ማን የፈጠረው? እርግጠኛ ሆናችሁ መልሱልኝ። ማን የፈጠረው? አሁን እኛ ውስጥ ያለ ተፈጥሯዊ ስሜት ሰይጣን የፈጠረው? እኛስ ነን የፈጠርነው? ማን የፈጠረው? እግዚአብሔር ነው። ስሜት ጤናማ ነገር። ጤናማ የሚሆነው ግን በጤናማው ቦታ ላይ ሲሆን ነው አይደለም? በጤናማው ጊዜ ላይ ሲሆን፣ በትክክለኛው ቦታ ስንጠቀምበት። ስሜቶች ተለዋዋጭ ስለሚሆኑ፣ ከፍና ዝቅ ስለሚሉ፣ ስሜቶቻችንን በተሳሳተ መንገድ በንዴት፣ በቅናት፣ በቁጣ የምናወጣበት አጋጣሚ ስለሚኖር ሰላማችን እየነሳን ያለው ስሜታችን ከሆነ ስሜታችንን መግዛት ነው እንጂ ያለብን እግዚአብሔር ፍቃዱ ሆኖ ለገለጠልን ሰላም ያገኘንበትን ነገር አይደለም መሰዋት ያለብን። ስለዚህ የስሜትን ማሳሳት ራስን በመግዛት ሰላማችን ወደ ሆነው ነገር ቀጥ ብለን መጓዝ ይገባናል። እግዚአብሔር ይርዳን። ሌላው የተፈጥሮ ዝንባሌ የእግዚአብሔርን ምሪት እምቢ ማለትና በራስ ላይ መደገፍ የእግዚአብሔርን ሰላም እንዳናገኝ እንቅፋት ከሚሆኑት ነገሮች ናቸው። ሌላው በሚቻል መጠን እንደ ጥንቃቄ ማስጠንቀቂያ አድርገን የምንሰጠው ለራስ ታማኝ እንሁን፣ ለሕሊናችን፣ ለእግዚአብሔር ታማኝ እንሁን። ይህ ነገር እግዚአብሔርን ያስደስታል፣ ከኔ እውነተኛው ደስታስ ጋር ይስማማል ብለን የእግዚአብሔርን ፍቃድ እንጠይቅ። እግዚአብሔር ይርዳል። ቅዱስ ጳውሎስ በዚህ በሮሜ መልእክት ምዕራፍ 7 ላይ አንድ ሰው ውስጥ ያሉ ሁለት ሰዎችን ይናገራል። ቆሮንቶስ ላይ አሮጌና አዲሱ ሰው ብሎ አስቀምጧቸዋል። እዚህ ሮሜ ምዕራፍ 7 ቆሮንቶስ 5 ላይ ሮሜ 7 ላይ ሁለት ነገር አለ። እኔ ላደርገው የምወደውን ነገር ያንን አላደርገውም፣ ግን ላደርገው የማልወደውን ደግሞ አደርገዋለሁ አለ። አሁን እንዴት ነው? ምን እያለ ነው ያለው? ማልወደውን የምወደውን እያለ ያለው ሁለቱንም እኮ እያደረጋቸው እያላደረጋቸው ነው። ሁለቱንም በተመሳሳይ ወቅት ሊያደርገው የሚወደውን ሊያደርገው፣ አንዳንዴ ደግሞ ላያደርገው ይችላል በተቃራኒ። ስለዚህ አንድ ሰው ውስጥ ሁለት ሰዎች አሉ። ይሄ በአዲስ ኪዳን በቅዱሳት መጻሕፍት ትምህርት ውስጥ አሮጌው ሰውና አዲሱ ሰው ነው። እንደ እግዚአብሔር ፍቃድ በሚቀጥለው ሳምንት በምንጀምረው የሁለተኛ ቆሮንቶስ ትምህርታችን ውስጥ የምናነሳው ነው የሚሆነው። በጣም በስፋት የምናየው ነው። እነዚህ ሁለት ሰዎች ውስጣችን ሊጣሉ ይችላል። እኔ ምንኛ ጎስቋላ ሰው ነኝ፣ ከዚህ ለሞት ከተሰጠ ሕይወት ማን ሊያድነኝ ይችላል ይልና በክርስቶስ ኢየሱስ ለእግዚአብሔር ምስጋና ይሁን አለ ጳውሎስ። እና ምን አስቀመጠ? በአእምሮዬ ለእግዚአብሔር ሕግ እገዛለሁ፣ በውስጡ ሰውነቱ ማለት ነው። በስጋዬ ለኃጢአት ሕግ ይላል። ውስጣችን እና በስሜታችንና በሌላው ተጽዕኖ ስር ያለው የኛ ተጋላጭ ማንነት ሲጋጩ ውስጣችን የሚለውን መግለጥ ይገባል። ምንድን ነው የሚለው? እዛ ሮሜ ምዕራፍ 7 ላይ 14 እና 16 ላይ ስታነቡ የማልወደውን የማደርግ ከሆነ አለ የእግዚአብሔር ሕግና ትእዛዝ የእግዚአብሔር ቃል እውነት እንደሆነ በውስጥ ሰውነት ይመሰክራል። ስሜታችን የወደቀበት ነገር ሳይሆን እግዚአብሔር ለሁላችሁም ማስተዋል ይስጣችሁ፣ ሁላችንም እንድናስተውል ይርዳል። ስሜታችን የወደቀበት ነገር ሳይሆን የውስጣችን ውስጥ የሚለው ከእግዚአብሔር ጋር አንድ ሆኗል ወይ ነው። ክርስቲያኖች፣ የእግዚአብሔር ቤተሰቦች፣ የእግዚአብሔር ተወዳጆች፣ ሕሊናችን ከተጽዕኖ ውጭ የሆነው የሕሊናችን ዳኝነት ከእግዚአብሔር ቃል ከመንፈስ ቅዱስ እውነት ጋር ተጋጭቶ አያውቅም። ሕሊናችን ሲያዘነብል ግን ይጋጫል። የእግዚአብሔርን ቃል እውነት ካሰኙት ነገሮች አንዱ ካላዘነበለው ሕሊና ጋር መስማማቱ ነው። ስለዚህ አንዳንዴ ውስጣችን የሚፈጠር ብዙ ደስ የማይሉ የስሜት መዋዠቆች ሊሆኑ ይችላሉ። ሌሎች ነገሮችን ትተን ውስጣችንን ሰላም የሚሰጠው ምንድን ነው የሚለው ነገር ላይ ካተኮርን ያኔ እግዚአብሔርን ፍቃድ እናገኘዋለን። እግዚአብሔር ይርዳል። ሶስተኛ አካባቢያዊ ሁኔታዎች ናቸው። የእግዚአብሔርን ፍቃድ ለመጠየቅ የሚፈልግ ሰው አካባቢያዊ ሁኔታዎች እንዴት ናቸው? አመቺ ናቸው? በሮች ተከፍተዋል ወይ? ወይስ ለዚህ ጉዳይ ብዙ ጊዜ ይቸገርበት የነበረው በር አሁን ተዘግቶልኛል ወይ? አቅሜ ምን ይመስላል? አሁን አንድ ሰው በ16 ዓመቱ መጥቶ ለማግባት እፈልጋለሁ፣ እሷም አሁን ለምሳሌ 16 ዓመት ልጅ ስንተኛ ክፍል ተማሪ ይሆናል? 10ኛ ነው አይደል? እሷም የ9ኛ ክፍል ተማሪ ናት። በአንድ ዓመት ታንሰኛለች። እኔም እንደዚህ ነኝና ተዋደናል፣ ተፈቃቅደናል፣ አብረን ለመኖር ተስማምተናል፣ እንጋባ ቢሉ መጥተው ቀሲስ ያጋቧቸው አያጋቧቸውም አይደለ? ለምንድን ነው? ጊዜ አይደለም ደርሰዋል። ያስ ሀሳብ ትክክለኛ ሀሳብ ይሆናል። እነኚህ አካባቢያዊ ከጊዜ አንጻር ከአቅም አንጻር ያሉ ምቹ ሁኔታዎችን መገንዘብ እጅግ በጣም ያስፈልጋል። ያው የይስሐቅን ሕይወት ታስታውሱታላችሁ። ይስሐቅ አደገ። አብርሃም ሚስት ሊድርለት ፈለገ። ጸልዮ መሐላ አስፈጽሞ ባርኮ መንገዱን አመልክቶ አገልጋዩን ላከው፣ ይዞለት መጣ። ሁሉም ከባቢያዊ ሁኔታዎች ልክ ተቀጣጥሎ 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 ገመድ ተቀጥሎ እንደሚበራ መብራት ተያይዘው ተያይዘው የይስሐቅና የርብቃ ጋብቻን አበሩ። ልክ እንደዚህ እግዚአብሔር የሚሰጠን አጋጣሚ ሲኖር ሰንካላ ምክንያት አለመፍጠር ማለት ነው። የተሳሳተ አቋም አለመያዝ ማለት ነው። እምቢ አለ ማለት ያስፈልጋል። እሺ ብሎ በፍጹም ልቡ አንድ ሰው ያንን ሁኔታ ሊቀበል ሊታዘዝ ራሱን መስጠት አለበት። በጣም ነው የሚገርመው። ብዙ ጊዜ ይነሳል። ሰዎች የኢኮኖሚ ሁኔታቸውን ያነሳሉ አይደለም? በእንደዚህ አይነት ሁኔታ ላይ እኔ በጣም በአገልግሎት ከሚያጋጥመኝ ነገር አንዱ በጣም የሚገርመው ለምሳሌ እኔ 3 ልጆች አሉ። ትዳር ከያዝኩ 11 ዓመት፣ አሁን በዚህ ወር 12ኛ ዓመቴን ይዛለሁ። ከቀናት በኋላ እኔ 12 ዓመት ይሆነኛል በጋብቻ ውስጥ። ሳያገቡ የኔን የወር ገቢ 3 እጥፍ ገቢ ያላቸው ሰዎች አስተማማኝ አይደለም እኮ የዚህ ዘመን ኑሮ ይላሉ። አሁን ሰዎች ምን ሊመጣላቸው ነው የፈለጉት? አይ ቤት ልግዛ ይላሉ። የሚገርማችሁ ቤት መግዣ ገንዘብ አላቸው። ሊገዙት የሚፈልጉት ቤት ግን የአቶ ገሌን ቤት ነው፣ የእነሱን ቤት አይደለም። በዚህ ጊዜ ያጠፋሉ።
የሰውንም ጊዜ ያጠፋል። በጣም በተሳሳተ ሁኔታ እግዚአብሔር ምቹ ሁኔታ እየፈጠረልን የማይገባ class ለመፍጠር የምንሄደውም ነገር ልክ አይደለም። ከባቢያዊ ሁኔታዎቻችንን በደንብ መጠቀም ማስተዋል መጀመር አለብን። ለዚህ የሚረዱ ጥንቃቄዎች እንዴት እንደምንኖር ያሳዩናል። አንዳንዴ ከባቢያዊ ሁኔታን ሰዎች ሲጠቀሙ በጣም ጥንቃቄ መውሰድ ካለባቸው ነገሮች አንዱ ምንድን ናቸው መሰላችሁ? እክሎች፣ ፈተናዎች፣ ችግሮች ሲያጋጥሙ ይሄ ነገር የእግዚአብሔር ፍቃድ አይደለም ማለት ወደ ማለት ይደርሳሉ። ግን የከባቢያዊ ሁኔታዎች መመቻቸት ማለት እክል፣ ችግር፣ ፈተና ያጋጥሙ ማለት ነው? መልሱልኝ እንጂ አይደለም። ጊዮርጊስ ስናድግ ሁላችንን የሚያሳደጉ አንድ ትልቅ አባት ነበሩ። መምሬ መንበሩ ይባላሉ እና እውነት ትልቅ አባት ነበሩ። የእውነት የእግዚአብሔር ሰው ነበሩ። ከሞቱበት ቀን ከ15 ቀን በኋላ ልጃቸው ታገባለች። እንደው በደንብ እየሰማችሁ እና 15 ቀን መሰለኝ እርግጠኛ ድንገት ካልሆንኩኝ፣ ግን ብቻ እንደዛ የሆነች አጭር ቀን ናት የቀረችውና ልጃቸውን ጠርተው እንደ ኑዛዜ ይሄን ጉዳይ እንዳታቋርጡ አሏቸው። መሐላ አስምለው የሚፈጽመው አረጉ። እሳቸው አረፉ። ነገሩ ቀጠለ። ለምን? እሳቸው በሰማይ ቤት ምን እየተደረገላቸው ነው? መቼም ክርስቶስን አምኖ የሄደ ሰው ሰርግ አለው አይደለም? ሰርግ አለ በዛ እኮ። ይሄኛው ሰርግ ያኛው ሰርግ እየተካሄደ መቋረጥ አለበት? በዛ ክብርና ደስታ እየተደረገ ታማኝ አገልጋይ ብሎ እንደሚቀበላቸው የሚያምኑ አገልጋይ እዚህ ጋር የልጃቸው ደስታ መቋረጥ አለበት? እንደዚህ አይነት የተለያዩ እክሎች ሲመጡ እንወቃቸው። አንዳንዴ ሰይጣን ምን ይነግረናል መሰላችሁ? በተለይ በዚህ ዘመን ይችን ቃል በደንብ አድርጋችሁ ያዙ። መከራና ፈተና ፍርድ አይደለም። መከራና ፈተና ውስጥ እያለፍን ነን ማለት በደንብ ያዙት ይሄን ቃል። እግዚአብሔር ፈርዶብናል ማለት አይደለም። እንዲያውም በዛ ሂደት ውስጥ አልፈን ለፍቃዱ ታማኝ እንድንሆን ይገባናል ማለት ነው። እግዚአብሔር ማስተዋል ይስጠን። የሚገርማችሁ በእነ ቅዱስ ጳውሎስ ሕይወት ውስጥ ይህን ታያላችሁ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 24 እስከ 28 ላንብብላችሁ። እኛ እንደ ተጨማሪ አሁንም ሁለተኛ ቆሮንቶስ ምዕራፍ 1 ከ8 እስከ 9 ያለውን ቤታችሁ እንድታነቡት አሳስባለሁ። በእግዚአብሔር ፍቃድ ውስጥ የተለያዩ ፈተናና መከራዎች አሉ ማለት ሁኔታዎች አልተመቻቹም እንዳንል ያስፈልጋል ማለት ነው። ፈተናዎችን እያለፍን ምቹ ሌሎች ሁኔታዎች ካሉ መቀጠል አለባቸው። ለምሳሌ እስኪ ልንገራችሁ። እኔ ማስተርሴን መቀጠል እፈልጋለሁ። ዩኒቨርሲቲው ተቀበለኝ። የምከፍለው ገንዘብ አገኘው። ሌሎች ሁኔታዎች ተመቻቹልኝ። በዚህ መሀል ቤተሰብ ውስጥ አንድ ችግር ተፈጠረ። ማስተርሴን መቀጠል የእግዚአብሔር ፍቃድ አልነበረም ማለት ነው። ከዛ ወቅት ጋር መጋጠሙ እንደዛ ብዬ ነው መረዳው። እንዴ መልሱልኝ እንጂ በፍጹም አይደለም። ምቹ ሁኔታ ያኛው ነው፣ ዩኒቨርሲቲው መቀበሉ የእኔ አቅሜ መዘጋጀቱ ነው አይደለም። ከዛ በኋላ ሌሎች ፈተናዎች ቢኖሩ በዛ ፈተና ውስጥ መቀጠል አለብኝ። የ2 ዓመት መርሃ ግብሮችን እየተማረች እርግዝና የመጣባት እናት አይ እርግዝና የመጣብኝ ትምህርቴን እንዳልቀጥል ነው ነው የምትለው ወይስ በርትታ ወሊዷንና ሰርተፍኬቷን ትይዛለች? እንዲህ አይነቶችን ማለፎች ጠንካራ በመሆን ነው ማለፍ ያለብን። ቅዱስ ጳውሎስ ሲጠራ በማን ፍቃድ ተጠራ? መልሱልኝ። በእግዚአብሔር ፍቃድ ተጠራ። ጌታ ጳውሎስን ጠራ። ልብ ብላችሁ በእግዚአብሔር ፍቅር እለምናችኋለሁ፣ እግዚአብሔርን አዳምጡት፣ እግዚአብሔርን ስሙት። ሳውል ሳውል ስለምን ታሳደኛለህ? እኔ የማሳድድህ አንተ ማን ነኝ? እኔ ናዝሬቱ ኢየሱስ ነኝ። መውጊያውን ብትቃወም ላንተ ይብስብሃል። ጌታ ሆይ ምን ላድርግ? ተንበርክኮ ልበ ጠንካራው ሰው ወደ ከተማ ሂድ፣ ልታደርገው የሚገባን አናንያ ይነግራል። ወደ ታላቁ አናንያ፣ ሰው ወደማያውቀው አናንያ ተላከ። ይገርማል። አንዳንድ ጊዜ እንደዚህ አይነት ሰዎች አሉ። አናንያዎች ናቸው፣ ግን ሰው ፊት ዝም ብለው ተራ አናንያ ሰው ነው የሚመስሉት። መጽሐፍ ቅዱስ ላይ ይሄን ሰው እኮ ይሄን ታላቅ አባት ደግመን አይተነዋል። ከዛ በኋላ የለም እኮ። ጳውሎስን አውጥቶ የት እንደገባ ራሱ አላየነውም። አሁን ወደ ጳውሎስ ወደ አናንያ ሄደ። ለአናንያስ እግዚአብሔር ምን አለ? ወደ አንተ ይመጣል ሰው። እንዴ እሱ እኮ አሳዳጅ ነው። አሁን ለጌታ ማብራራት ይቻላል? እሱ እኮ አሳዳጅ ነው፣ እሱ ይሄ ነው፣ እሱ ያ ነው። እኔ በሕዝብ በአሕዛብ በነገስታት ፊት ስሜን የሚሸከም ምርጥ ዕቃዬ እንደሆነ አይቼዋለሁ አለ። አሁን ይሄ ምቹ ሁኔታ ተፈጠረ። ከዛ በኋላ ነቢያትና መምህራን ሐዋርያት በጾምና በጸሎት የሚተጉባት የአንጾኪያዋ ቤተ ክርስቲያን ውስጥ ለመረጥኳቸው ስራ ለዩልኝ ሲባል አንደኛ የተቀመጠው እግዚአብሔር የጠራው ማንን ነው? ሳውልን ነው አይደለም? ሳውል ወጣ አገልግሎት መስጠት። አሁን እነኚህ ሁሉ ሁኔታዎች የእግዚአብሔር ፍቃድ ናቸው አይደለም? ግን ሳውል ምን ሆነ? አልጋ ባልጋ ነበር መንገዱ። ምንም ነገር እሾህ አልነበረም። ሳውል ፊት የቆመ ሰው አልነበረም። የተከራከረው ሰው አልነበረም። ያደናቀፈው አልነበረም። አንድ እኮ የተቅበዘበዘች ነፍስ ያለችው ኔሮን የሚባል ሰው ከተማውን በእሳት አንድዶ በፈጠረው ችግር እኮ ነው ቅዱስ ጳውሎስ መጨረሻም ላይ እንዲያው በሰማዕትነት ያረፈ ኔሮን በሚባል አእምሮን ያጣ ንጉሥ ምክንያት። ይሄ ሁሉ ስለተፈጠረ የእግዚአብሔር ፍቃድ አልነበረም ወይ? መልሱልኝ። የጳውሎስ ሐዋርያነት ፍቃዱ አልነበረም ለእግዚአብሔር? እንደዚህ ይላል ጳውሎስ፣ አይሁድ አለ አንድ ሲጎል 40 ግርፋት 5 ጊዜ ገረፉኝ። መግረፍ ይወዳሉ አይሁድ፣ አቅም ሲያጥር የሚፈጸም ነገር። 3 ጊዜ በበትር ተመታሁ፣ አንድ ጊዜ በድንጋይ ተወገርኩ፣ መርከቤ 3 ጊዜ ተሰበረ፣ ሌሊትና ቀን በባህር ውስጥ ኖርኩ፣ ብዙ ጊዜ በመንገድ ሄድኩ፣ በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በረሃብና በጥም ብዙ ጊዜም በመጦም በብርድና በራቁትነት ነበርኩ። ስሜን ይሸከማል፣ ምስክሬ ነው፣ ምርጥ ዕቃዬ ነው ብሎ ለምንድን ነው ለእንደዚህ አይነት ነገር የሚያጋልጠው ብሎ አንድ ሰው logical ጥያቄ ሊያነሳ ይችላል። መንፈሳዊ ዓለም በ logic የሚመራ በእግዚአብሔር ፍቃድ የሚመራ። ጳውሎስ ይህንን አውቆታል። በኋላ ላይ በመከራ እመካለሁ፣ እንዲያውም ክርስቶስን በሞቱ ልመስለው እፈልጋለሁ፣ የአሁኑ ዘመን መከራ ምንም እንዳይደለ አያለሁ የሚል ከፍ ያለ አቋም ያዘና መከራው ለክብር እንደሆነ በእርግጠኛነት ኖሮ አምኖ ለእኛም ደግሞ አስተማረ። ስለዚህ በጉድለታችን፣ በመከራችን፣ በማጣታችን፣ አንዳንዴ በማግኘታችን፣ በመፈተናችን፣ በመውደቅ መነሳታችን የሚዘብት ቢኖር እግዚአብሔር ይቅር ይበለው፣ ግን እኛ አናቆምም። የእግዚአብሔርን ፍቃድ እየፈጸምን እንሄዳለን። እግዚአብሔር ይህን እንድናስተውል ይርዳን። ሁለተኛ ቆሮንቶስ 1:11-8 ምዕራፍ 1 ቁጥር 8 አለማንበብ ፈልጌ ነበር ግን አልቻልኩም። ላንብበው። በእስያ ስለደረሰብን መከራችን ወንድሞች ሆይ ታውቁ ዘንድ እንወዳለንና ስለ ሕይወታችን እንኳን ተስፋ እስክንቆርጥ ድረስ ከአቅማችን በላይ ከአቅም በላይ ከብዶብን ነበርና ይላል። ከአቅማችን በላይ ከበደብን። የከበደባችሁ ነገር በሙሉ የከበደብን ነገር የእግዚአብሔር ፍቃድ አይደለም ማለት ነው። እነዚህ ሰዎች ምቾት ፈላጊዎች ናቸው። ጌታ ደግሞ ምቾት ፈላጊዎችን ምንድን ነው ያለው? ምቾት ማነቂያ ነው አይደለም ያለው። በዓለም ምቾት ሊያዙ ሲፈልጉ ፍሬ አያፈሩም ነው የተባለው አይደለም። ይሄ ሶስተኛው በእሾህ መካከል ስለወደቀው ሲነግረን እግዚአብሔር ከምቾታችን ውጭ እንድንኖር ይፈልጋል። ስለዚህ በርቱ። የሁኔታዎች መመቻቸት ዋናውን ነገር ነው እንጂ የምናየው ፈተና አለመኖሩን እንዳናይና እንዳንሳሳት ይህን ለማለት ነው። አራተኛው መንፈሳዊ ምክር ነው። በጥበብ የተሞላ መልካም ምክሮችን መሻት ያስፈልጋል። ሁልጊዜ ምክርን መቀበል ያስፈልጋል። ስለዚህ ጉዳይ ምክር ብለን የተማርነው ትምህርት አለ አክሌሲያ page ላይ እና ይሄ እዚህ ኦርቶዶክስ YouTube ቻናላችንም ይሄ የእንትን ቻናላችን የቴሌግራም ቻናላችን ላይ አለ ምክር የሚል፣ እሱን ክፍል በደንብ አዳምጡት። ስለ ምክር አወሳሰድ በደንብ የሚያብራራልን ክፍል ምንድን ነው? ምክር የማይፈልግ ሰው ትዕቢተኛ ሰው፣ ምክር የማይፈልግ ሰው ወዳቂ ሰው፣ ምክር የማይሰማ ሰው ባጭሩ የሚሰናከል ሰው። ምክር ለመስማት ግን ዝግጁ የሆነ ሰው እግዚአብሔር በምክር ያሳድገዋል። አንድ ምሳሌ ልንገራችሁ። እኔ አሁን ዛሬ እንደዚህ ለብሼ የመጣሁት በነጠላ ነበርኩኝና አባቴ ተቆጡ። መኪና ውስጥ አለ ብለህ አልነበር እንደ አሁኑን አምጥተህ አድርገው አሉኝ። አይተውኝ ነው በስልክ ተቆጡኝና ለዛሬ አለ ግን ከአሁን በኋላ ባለብስ እንደው እባክዎን አልኳቸውና የአባት ምክር ስለሆነ ተቀበልኩት። ስቀበለው የተቀበልኩበትን ምክንያት ልንገራችሁ። እግዚአብሔር ምክንያት አለው ብዬ ስላሰብኩ ይሄ ድምፅ ይሄ ቁጣ የመጣው እግዚአብሔር ምክንያት አለው ብዬ ስላሰብኩ። በሕይወታችን ውስጥ እግዚአብሔር ምክንያት ያለው ነገር ያደርጋል። አንዱ ነገር ምንድን ነው ስንል ነገ ውጤቱ የተሻለ ሆኖ የምናየው ግን በትልቅም በትንሽም የምንመከረው ምን አለ? ምክር አለ። ማዳመጥ፣ እሺ ማለት፣ መታዘዝ። ምክር የማይሰሙ ሰዎች አሉ። ልባቸው ዝግት ያለ፣ አንዴ ይቀየማሉ፣ ቂማቸው ነው entertain የሚቀጥለው፣ ያው ነው የሚገፋበት። በቃ ልክ አይደለም፣ ልክ አይደለም። ክርስትና ከእልህ ጋር አይኖርም፣ ከቂም ጋር አይኖርም፣ ከእምቢታ ጋር አይኖርም። ከእልህኛነት ጋር መኖር ልክ አይደለም። እልህኛነት ጣዖትን እንደማምለክ ለጣዖት እንደማጤስ ነው። ክፉ ነገር ነው። እልህኞች እንዳንሆን በተለይ በእግዚአብሔር ጉዳይ ላይ፣ በእውነት ጉዳይ ላይ፣ በሰዎች እውነት ላይ አጉል እልህኞች እንዳንሆንባቸው እግዚአብሔር ምክር ሲሰጠን ምክር እንስማ። በቤተ ክርስቲያን ፍቃደ እግዚአብሔር ምክረ ካህን የሚባል ካህን ቄስ አገልግሎቱ ምንድን ነው? የመጀመሪያውና ትልቁ ነገር እኮ ለምክር ነው አይደል የሚፈለገው፣ ለትምህርት ነው። ምክር ከመንፈሳዊ አባቶች፣ ከመንፈሳዊ ወንድሞች፣ ከመንፈሳዊ እህቶች እህ ብሎ ማዳመጥ። አሁን አንዳንድ ሰው በሙያው full ነው፣ የሚፈልገውን ነው እንጂ የሚሰማችሁ እግዚአብሔር እየነገረው ያለውን አይሰማም። ምክር ግን ያስፈልጋል። ምክርን የምናዳምጥ እንሆን። ይህን ርዕሰ ጉዳይ እዛው ተመልከቱት። በሚቀጥለው ሳምንት ትምህርታችን እንደ እግዚአብሔር ፍቃድ ሁለተኛው ቆሮንቶስን እንጀምራለን። ፍቃዱን ስንጠብቅ አንዳንድ ሙሉ ያልተደረጉ ፍቃዶች ላይ ግን ሁለት የስነ መለኮት ምሁራን የሚያነሷቸውን ነጥቦች ርዕሶቹን ብቻ አንስቼ ልደምድም። አንደኛው ማድረግ ገቢር ወይም active ብለው የሚገልጡት ነገር አለ። ሁለተኛ አለማድረግ ዝምታ፣ ኢገቢር ወይም ደግሞ passive የሚባል ነገር አለ። የእግዚአብሔርን ፍቃድ አንዳንድ ጊዜ ፈጥነን ማድረግ አለብን፣ የምናደርግበት ጊዜ አለ። የእግዚአብሔር ፍቃዱ ደግሞ መቼ እንደሆነ አውቀን ባለማድረግ ዝም የምንልበት ጊዜ አለ። ይሄ ወቅት መቼ መሰላችሁ? አመፀኛ ሆኖ ክፉ ነገር ሆኖ ክፉ ነገር እያደረገ የሚሳካለት ሰው ስናይ ውስጣችን ምንድን ነው የሚሆነው? እኔም እንዲህ ላድርግ የሚል ፈተና ነው አይደለም የሚመጣብን፣ ይፈትነናል። ያንን አለማድረግ። አሁን ቅዱስ ጳውሎስ እዚህ የሐዋርያት ሥራ ምዕራፍ 16 ከቁጥር 6 ጀምሮ ያለው ታሪክ ከቁጥር 6 ከቁጥር 10 አንብቡት። ከነሲላስ ጋር ሆኖ ሊያገለግል ሲሄድ ወደ አንዲት ከተማ ሲገባ መንፈስ ቅዱስ ወደዛ አትሂዱ አላቸው።
አልሄዱም፣ አላደረጉም ማለት ነው አይደል? ከዛ ወደ ሁለተኛ ወደ ቢታንያ ገቡ። አሁንም ወደዛም አትሂዱ አላቸው፣ አልሄዱም። ባለማድረግ እግዚአብሔርን መጠበቅ፣ ይሄ ፍቃድ አይደለም ያለንን በመተው። ስጋችን ደስ ሊሰኝ ይችላል። አእምሯችን logical ሆኖ ሊያምንበት ይችላል። እግዚአብሔርስ ፍቃዱ ካልሆነ ምንድን ነው የሚሆነው? መተው፣ አለማድረግ። ደግሞ ማድረጎች ደግሞ አሉ። አንድ ሰው በህልም አየው፣ ከመቄዶንያ ሆኖ እባክህ እርዳን ብሎ ቆሞ አየን። እግዚአብሔር ወደ መቄዶንያ ሄዱ እንዳለን መስሎናልና ፈጥነን ሄድን ይላል። ቀጥሎ አንብቡት የሐዋርያት ሥራ ምዕራፍ 16 ከቁጥር 6 እስከ ቁጥር 10። በዚህ አይነት ጉዞ ለእግዚአብሔር ፍቃድ የምናደርገውን በማድረግ የምንተውን በመተው መታዘዛችንን ማሳየት አለብን። ስለ ፍቃድ እግዚአብሔር የተማርነውን ትምህርት ፈጽመናል። የሰማነውን በልቦናችን ያሳድርልን። ሰምተን እንድንጠቀምበት እግዚአብሔር በምሕረቱ ብዛት ይርዳን። ወስብሐት ለእግዚአብሔር አሜን። አብሮ ያሰማን። እንነሳ፣ የመዝሙር ወረቀቶቻችንን እንያዝ፣ አብረን እንዘምራለን። ሳንዘምር አንሄድም። በጣም የመሸበት ሰው ካለ መሄድ ይችላል። ወደ ወንድማችን ሊቀ ዲያቆናት ነቢዩ ሳሙኤል እናልፋለን። ዛሬ እንግዲህ በመካከላችን ተገኝቷል። ቀሲስ በዛው ስለሚዘጉልን ነው የምናገረው። በገነተ ኢየሱስ አይደለም፣ በገነተ ኢየሱስ የሚያገለግሉ ወንድማችን ናቸው። በወንጌል በሀገሩ በሙሉ እየዞሩ ይላካሉ፣ ያገለግላሉ፣ በሀገርም ውስጥ በውጭም። አሁን ደግሞ ዛሬ እዚህ ኑልን ስንላቸው አብረው እግዚአብሔር በሰጣቸው ጸጋ ሊያገለግሉን መጥተዋል። እግዚአብሔር ያክብርልን። ከእሳቸው ጋር የመዝጊያ ሁለቱን መዝሙራት እያጨበጨብን እያሸበሸብን እልል እያልን ዘምረን እንፈጽማለን። ወስብሐት ለእግዚአብሔር።
በድጋሚ እንደምን ቆያችሁ? አሜን። የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ፣ እንደ እግዚአብሔር ኧረ ማን አለ እያልን እያጨበጨብን እንዘምራለን። በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ፣ እንደ እግዚአብሔር ኧረ ማን አለ? በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ
የሰማነውን በልቡናችን ያሳድርብን። ለዘመረልን ወንድማችን ዝማሬ መላእክት ያሰማልን። ላስተማሩን መምህራችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። በዕድሜ በጤና ይጠብቅልን። በሰላም የዋለ አምላክ በሰላም እንዲያሳድረን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል